ስፋት እንደ ሀገር ችግኝ መትከል ከጀመርን ጀምሮ ልጄ አሁን 7 አመቱ ነውና የዛኔ እሱን እርጉዝ ነበርኩኝ። በሱ እድሜ ልክ ብዙ የተከልኳቸው አሻራዬን ያቆየሁባቸው ጊዜያቶች አሉ። Even ዛሬ ራሱ ለመትከል ልጄ አድጎ 7 አመት ሆኖት ለመትከል በጣም ጉጉት አድሮበታል። መቼ ነው እኛ የምንተክለው እያለ ነው እና ያው ከሰሞኑ ደግሞ በአካባቢያችን እሱንም ለማስተከል ፕላን ይዣለሁ።
ይህ የፋና ሚዲያ ኮርፖሬሽን ባልደረባችን መታገስ ሳሙኤል የአረንጓዴ አሻራ ተሳትፎና ትስስር ማሳያ ነው። በሌላ በኩል ደግሞ ለሚዲያ ባለሙያዎች ታላላቅ ሀገራዊ ሁነቶችን በስራ ማሳለፍም የተለመደና አስገዳጅ እንደመሆኑ በአረንጓዴ አሻራ መርሃ ግብሮች ሙያዊ ተሳትፎ የሚያደርጉም በርካቶች ናቸው። ሌላኛዋ ባልደረባችን ጸጋ ታሪኩ ደግሞ የዚህ ምስክር ናት።
በሚገርም ሁኔታ ለመጀመሪያ ጊዜ ነው የመትከል እድል ሲገጥመኝ ማለት ነው። ያለፉትን 6 ዓመታት ስቱዲዮ ሆኜ ነው ያሳለፍኩት፣ ወይ ሬዲዮ ወይ ቴሌቪዥን ስቱዲዮ ውስጥ ማለት ነው። ስለዚህ አጠቃላይ ከማለዳ ጀምሮ የመጀመሪያው መትከል ስነ ስርዓት ከተካሄደበት ሰዓት ቀደም ብለን ነው ስቱዲዮ የምንገባው። ሌሊት 10 ሰዓት አካባቢ 9 እንገባለን። ከዛ ሰዓት ጀምሮ ስቱዲዮ ነው መሆነው።
እንዲህ ያለው የአረንጓዴ አሻራ ተሳትፎ በሙያና በአካል የማበርከት ሀገራዊ ኃላፊነቱ ድርብ ነው። አንድም በመረጃ ግንዛቤ በመፍጠር፣ በሌላ በኩል ደግሞ በተግባር አሻራን ማሳረፍ።
የኛ ባልደረቦች በተለያዩ የሀገሪቱ ክፍል ሆነው ዘገባዎችን እያደረሱ ነው። እኛም እዛ ላይ ነው ያለነው። ከዛም ባሻገር ደግሞ እየተከልን ነው። በዚህ አይነት መሰል ድርጊቶች ነበር ያለፉትን 7 ዙሮችን ያሳለፍ ነው።
ኢትዮጵያን በማብሰር ጉዞ ውስጥ የአረንጓዴ አሻራ መርሃ ግብር አንደኛው ማሳያ ሆኖ ይነሳል። ይህንንም እውን በማድረግ ሂደት የተቋሙ ሰራተኞች ትጋታቸውን በተግባር መግለጣቸውን ቀጥሏል።
ለፋና ኢትዮጵያን እናበስራለን የሌት ተቀን ስራችን ብቻ ሳይሆን የህልውናችን ጉዳይ ብለን ነው የምንወስደው። በዚህ በኩል ደግሞ የፋና ሰራተኞች በጣም በኢትዮጵያዊነታቸው የሚኮሩ፣ የኢትዮጵያን የነገ የተሻለ ማድረግ ተልኳቸውን ሌት ተቀን የሚያሳኩ ስለሆነ በዚህ ዘመቻ ውስጥም ስንሳተፍ ግባችን የኢትዮጵያን ብልጽግና ማረጋገጥ ስለሆነ በጣም ጥሩና ነገ ልንኮራበት የምንችል እድል ነው ብዬ ነው የምወስደው።
ዓመቱን ሙሉ አረንጓዴ አሻራን በተመለከቱ ጥንቅሮችና ዘገባዎች ሙያዊ አበርክቷቸውን በቀጥታም በተዘዋዋሪም ሲያበረክቱ የቆዩት እኚሁ የፋና ሚዲያ ኮርፖሬሽን ሰራተኞች በዚህ የታሪክ አካል ላይ መሳተፋቸው ልዩ ስሜት እንደፈጠረባቸው፣ በተለይ ደግሞ እንደ ሚዲያ ባለሙያ በተደጋጋሚ የምናነሳውን የጽድቀትና የእንክብካቤ ጉዳይን አተኩረው እንደሚሰሩበት ነግረውናል።
አካባቢውን ማጽዳት፣ መኮትኮት፣ እንዲህ እንዲህ አይነት ነገሮች እና ደግሞ የአፈር ድልድሉን በደንብ መጠበቅ አይነት ነገሮች ይፈልጋል እና ይሄ የምንለው ዛፍ ደረጃ ደርሶ ጥቅሙ ጋር እስክንደርስ የጽድቀት መጠኑን ከፍ ለማድረግ ወይም ደግሞ እንዲጸድቅ ለማድረግ በጣም ክትትል ይጠይቃል። ከዚህ አመት በፊት የተተከሉትን አብዛኞቹ apple ና ሌሎች ችግኞች ናቸው የተተከሉትና ትንሽ አድገው ምናምን ስናያቸው ደስ ብሎ ነበር።
መገናኛ ብዙኃንም በሀገር ግንባታ ሂደት ውስጥ በሚሰሩ ስራ ውስጥ ኢትዮጵያ አረንጓዴ ሆና እንድታድግ፣ ኢትዮጵያ አረንጓዴ ሆና እንድትለማ ሚና አላቸው። ፋና ሚዲያ ኮርፖሬሽንም ይህንኑ ነው የሚያደርገው። አሁን ከመትከል ባለፈ ዛሬ እየዘገብን ነው። ከዚህም በኋላ የደረሱ ብለን እንጠይቃለን፣ ፍሬያቸውንም እናያለን።
የሚዲያ ስራ ሀሳብን ተደራሽ ማድረግ ነው። የለውጥ ሀሳቦችን ህብረተሰቡ አውቆ እንዲተባበር፣ እንዲሳተፍ ማድረግ ነው። በዚህ በኩል የአንድ ጀንበሩ እንዲሳካ ኢትዮጵያ ታሪክ መስራቷን እንደ ኢትዮጵያ ሚዲያ የኢትዮጵያ ጋዜጠኞች ሆነን ሁሉንም መረጃዎች ከሁሉ ቦታ እያዳረስን ነው የምንገኘው። አላማውን እያስተጋባን ነው የምንገኘው። በዚህ ብቻ አናበቃም። በተግባርም ደግሞ ምሳሌ መሆን ስላለብን አሁን እንደምታየው የፋና ሚዲያ ኮርፖሬሽን ሰራተኞች ራሳቸውም ምሳሌ ሆነው ችግኝ እየተከሉ ነው ያሉት።